ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ ባላችሁበት ሰላም ሰላም ብለናል። እኛም ሰላም ነን። ዛሬ ደግሞ ስለ database የተወሰነ ባለፈው እንዴት install እንደምናደርግ ባለፈው ቪዲዮ ላይ አይተናል። ዛሬ ደግሞ እንዴት ነው download አድርገን install ያደረግነው ወይም ደግሞ ኮምፒውተራችን ላይ install ያደረግነውን እንዴት ነው database create ማድረግ እንዴት እንደምንችል ባለፈው ቪዲዮም አይተናል። ዛሬ ደግሞ ድጋሚ እናያለን። እንዴት table create እንደምናደርግ፣ እንዴት database create እንደምናደርግ። አንድ database ውስጥ ብዙ table ኦች ሊኖሩን ይችላሉ። ያንን create ያደረግነው table ላይ ደግሞ data እንዴት ነው insert ማድረግ የምንችለው የሚለውንም አብረን እናያለን ማለት ነው። Data እንዴት ነው insert የምናደርገው? Insert ያደረግነው data ብንሳሳትስ እንዴት ነው update የምናደርገው? ሙሉ በሙሉ ደግሞ table ኡን ማጥፋት ብንፈልግ እንዴት ነው drop የምናደርገው? Database ስ ማጥፋት ብንፈልግ እንችላለን ወይስ አንችልም የሚለውን አብረን እናያለን ማለት ነው። እስከ መጨረሻው አብራችሁን ቆዩ። ቤተሰብ ያልሆናችሁ ካላችሁ ደግሞ የእኛን ቻናል ጥርቃ ቲዩብን subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። So የመጀመሪያው new query ብለን እንጀምራለን ማለት ነው። New query ስንል እንደዚህ ይከፍትልናል። Then query እንጽፋለን ማለት ነው። Create database፣ ይሄ database ነው። ከዛ database ስሙ ምንድን ነው? My second space አያስፈልግም። My second database ወይም ደግሞ my second DB እንላለን ማለት ነው። My second DB። ስለዚህ create ለማድረግ ይሄን select እናደርጋለን። Then execute እንላለን ማለት ነው። እዚች ጋር completely successful ካለ create አድርጎልናል ማለት ነው። ይህንን ተጠቀም እንላለን። Use my second database DB, then use my second DB እንላለን። ከዛ create table፣ ከዛ table ኡ ስም student create table student። Then constraint ኦቹ attribute ኦቹ እነማን ናቸው? SID ምንድን ነው? Varchar ነው። Varchar ኡ size ኡ ስንት ነው? ID maximum 10 ቢሆን ነው። ከ10 የሚበልጥ ID አይኖርም። Then primary key ነው። Primary key ማለት ድጋሚ የማይኖር key፣ አንድ ጊዜ ብቻ ID አንድ ነው። በአንድ ዩኒቨርሲቲ ውስጥ ያንን ID የሚመስል ሌላ ነገር አይኖርም። ሌላ ID የሌላ ተማሪ የአንድን ተማሪ ID የሚመስል በየትኛውም አመት ላይ ቢሆን የሚመሳሰል ID አይኖርም። ስለዚህ ብቸኛው ነው፣ unique ነች ማለት ነው ID። So S name እንላለን። S name ደግሞ አሁንም S name ም varchar ነች። የሰው ስም ደግሞ እስከ 30 character ሊሆን ይችላል ማለት ነው። Then S phone ስልክ ቁጥሩ S phone varchar ነው። እሱም varchar 251 plus ጨምሮ 15 ቢደርስ ነው። 15 አይደርስም። እሱም እስከ 0 ጀምሮ ዜሮን ቦታ አንድ plus ይተካል። Then 251 13 ነው ማለት ነው። So ከጨረስን በኋላ እንዘጋለን ማለት ነው። Varchar። So ይህንን ከጨረሰን በኋላ execute እናደርጋለን። Execute, then one commands completely successful ብሎ ነው። ያ ማለት ምንድን ነው? Table ኣችን create ተደርገዋል። Database ላይ እንመጣለን። Right click እናደርጋለን። Refresh እንላለን ማለት ነው። ከዛ በኋላ እችን plus እናካለን ውስጥ ላይ ያሉትን database ኦች እናያለን። My second DB የምትሏ የኛ ነች ማለት ነው። እሷ ውስጥ ደግሞ table create ያደረግነው table DBO student የሚል አለ ማለት ነው። ሌላ student ሌላ table create አድርገን ይሄ database ውስጥ ብዙ table ኦች ሊኖሩ ይችላሉ። እችን ኮፒ እናደርጋለን። Paste አድርገን እዚች ጋር ስሙን teacher ማለት እንችላለን። Teacher እዛ TID እንላለን። እዚች ጋር TID እዛ T name teacher's name ማለት ነው። እዛ teacher's phone ከዛ እዚች ጋር comma ብለን teacher's salary T salary ከዛ salary ምንድን ነው? Float ነው። Float integer ሳይሆን float ነው ማለት ነው። ይህንን execute እናደርጋለን ማለት ነው። በጣም ጥሩ። ይሄ table እዚህ ውስጥ መኖር አለበት። እዚች ጋር መጥቼ right click then refresh ካደረግኩኝ DBO student፣ DBO teacher የሚል create ተደርጓል ማለት ነው። So እነዚህ ውስጥ ያሉትን data ዎችን ማስገባት ቢፈልግስ insert into code ነች እቺ query ነች። Insert into student ላለው insert into student, then value ዎቹ values ከዛ የመጀመሪያው ID ነው። ID አንድ እንላለን፣ አንድ ቁጥር። ቀጥሎ ምንድን ነው? S name ነው። S name ከሆነ quote ውስጥ አበበ አበበ single quote ውስጥ ማለት ነው። ከዛ ቀጥሎ phone፣ phone ከሆነ 0 በ number መጻፍ እንችላለን። 09 sorry 09 something ለዚህ ማለት እንችላለን። ከዛ መዝጋት እንችላለን። Number ነው ይቻላል። So execute, one rows affected ገብቷል ማለት ነው። ይሄ then አሁንም ይሄን ኮፒ አድርገን student ላይ አንድ አራት ተማሪ እናስገባለን። እዛ ሁለተኛው ID primary key ስለሆነ ሁለት ሶስት አራት እንላለን። አበባ የነበረው ከዛ ወደ መርጋ እንላለን። ከዛ ሀጎስ እንላለን። Then እዚህ ጋር ደግሞ ፊታሞ ማለት እንችላለን። ስልክ ቁጥራቸው ደግሞ 0905 46 98 98፣ then እዚች ጋር 0945 87 96፣ እዚች ጋርም ደግሞ ያለው ይቀመጥ። ተመሳሳይ ቢሆን ችግር የለውም። ለምን primary key አይደለም። ሁሉንም ሶስቱንም በአንዴ execute ማድረግ እንችላለን። ውሃ ገብቷል ማለት ነው። So እንደዛው ደግሞ የመምህር insert into እንላለን። እዚች ጋር ዝቅ እናደርግና እንዲታየን insert into የሚለውን teacher ማለት ነው። T teacher ይሆናል። ከዛችኛዋ ከ10 እናስጀምር። የ teacher ደግሞ let's say ባይሳ ማለት እንችላለን። ከዛ phone ይሄኛው አለ። Then salary ደግሞ 10,000 ማለት እንችላለን ማለት ነው። የፈለግነው ስም መውሰድ እንችላለን። So teacher አበበ የሚባል ቁጥሩ አንድ የሆነ፣ ስልክ ቁጥሩ ይሄኛው የሆነ እና salary ው 2000 የሆነ ማለት ነው። Then አሁንም ID ው 9 የሆነ፣ ስሙ መቅደስ የምትባል፣ ስልክ ቁጥሯ ይሄ፣ እዛ salary ዋ 30,000 ማለት እንችላለን። እነዚህ ሶስቱን በአንዴ teacher table ላይ እናስገባለን ማለት ነው። Column name or number of supplied values does not match table definition፣ እኩል አልመጣልኝም እያለ ነው። ለምን? TID እዚች ጋር አለ፣ primary key ነው። T name አለ፣ T phone አለ፣ T salary አለ። እዚች ጋር ደግሞ not match፣ እሺ፣ column name or number of supplied values። እሺ፣ insert to student፣ student ሳይሆን teacher ነው። የኛ ስህተት ነው። እቺም teacher ነው እናስገባውና የሚጠይቀን እኩል ስላልመጣለት ነው። Then execute። ስለዚህ የቅድሙም በዚህ እቺኛዋ dot ባትኖርም ይቀበለናል ማለት ነው። Dot ባትኖርም ምክንያቱም float dot ን ያጠቃልላል። Float integer ን ያጠቃልላል። ስለሚያጠቃልል እዚች ጋር ቁጥሮቹን እንቀይርና primary key ስለሆነ ማለት ነው 13 123 ሊሆን ይችላል 99፣ then ሶስቱን በአንዴ አሁን execute ያደርጋል። የቅድሙ እና ይሄ የተለያየ ነው ማለት ነው። So የገቡትን database ኦችን select አድርገን እንየው እስኪ። Select all from student all የገቡትን እስኪ ስንት ናቸው? አንድ ሁለት ሶስት አራት፣ ከዛ አበበ፣ መርጋ፣ ሀጎስ፣ ፊታሞ፣ እነዚህ cellphone ናቸው። ይሄ ነው ማለት ነው። Then select all from teacher From teacher where አያስፈልገንም። 1 10 እነዚህ ናቸው ማለት ነው። አበበ ኃይሉ፣ አበበ ኃይሉ፣ መቅደስ መቅደስ ይባላሉ። 2000 እያለ እነዚህ value ዎች ገብተዋል ማለት ነው። እነዚህ የ teacher ለምሳሌ አበበ የሚባል ሰው ሁለቱም አበበ አሉ። አበበ የሚባል ሰው ID ው 123 የሆነ አበባ የሚባል በምን ሊተካ ፈለግኩኝ? መጀመሪያ አበባ የሚባል ID ው አንድ የሆነውን update ላድርገው። Update አበባ teacher ነው። Update teacher table ኡ teacher ነው። Teacher set s name is equal to ወደ ማን ሊቀይር? ወደ ኪሮስ ሊቀይር። Where SID ው is equal to ምን ሲሆን? አንድ ሲሆን SID አበበ። አሁን ይሄ TID ነው። So እዚች ጋር TID ይሆናል። TID አንድ ከሆነ እዚች ጋርም T name ይሆናል ማለት ነው። So ይሄንን check እናደርጋለን ማለት ነው። ይሰራል አይሰራም የሚለውን execute፣ ከዛ select all የምትለዋን execute አድርገን እናያለን ማለት ነው። So አንድ ID ው አንድ የነበረ ወዴት ተቀየረ? ወደ ኪሮስ ተቀየረ ማለት ነው። ወደ ኪሮስ። So እቺን ወደ አበበ ለመመለስ አበበ ማለት ነው። ከዛ execute ማድረግ ከዛ እቺን select ማድረግ። አሁን ደግሞ አበበ አበበ እዚህ ጋርም አበበ አለ። ሁለቱን አበበ ወደ ሌላ ወደ አንዱ ስም መቀየር ፈለኩ። T name አበበ set T name ምን ላደርገው? ጋዲሳ ጋዲሳ። TID ግን ስንት ሲሆን? በ TID ሳይሆን በ T name T name ኡ ምን ሲሆን? አበበ ሲሆን አበበ የሚባል ሁለቱንም እንዲቀይር ማለት ነው። አበባ የሚባሉትን ወደ ጋዲሳ እንዲቀይር ሁለቱንም። Invalid column name አበበ። So እዚች ጋር T name ወደ ጋዲሳ where T name አበበ የሚባል የለም እያለኝ ነው። So quote ስላላደረግኩለት ነው። Quote መልበስ አለበት ማለት ነው። So ሁለት row ነው affect የሆነው እናያለን። እዚች ጋር ጋዲሳ አሁን እዚች ጋርም እዚች ጋርም ገብተዋል ሁለቴ ማለት ነው። So እንደዚህ update ማድረግ እንችላለን። ተሳስተን ያስገባነው ID ሊሆን ይችላል። የፈለግነው ነገር update ማድረግ እንችላለን። በአንዴ ሁለት ወይ ሶስት ከዛም በላይ ማድረግ እንችላለን ማለት ነው። So መጨረሻ ላይ ደግሞ table እንዴት drop ማድረግ እንችላለን የሚል አብረን እናያለን ማለት ነው። So ይሄን ሁሉ ሰርተን ከዛ መጨረሻ ላይ drop table ከዛ teacher የሚለውን drop ማድረግ ብንፈልግ drop table ከዛ የ table ኡ ስም እንጽፋለን። Execute ካደረግነው drop ያደርጋል ማለት ነው። Select all from teacher ቢለው የለም የሚባል ነገር ይለኛል። Invalid የለማ። So እዚች ጋር drop table drop table drop table student። አሁን database drop ለማድረግ ብሞክር አይሰራልኝም። ምክንያቱም drop database name ኡ my second DB ይሄኛው ማለት ነው። ብሞክር አይቻልም። መጀመሪያ ምንድነው ካኖት ድሮፕ ዳታቤዝ፣ ምክንያቱም እየተጠቀምኩኝ ነው፣ table አለው በውስጡ። So ይችኛዋን drop table student የምትለውን execute ማድረግ አለብኝ። ከዛ በኋላ ይሄንን ብሞክር አሁንም አይሰራልኝም። ምክንያቱም እዚች ጋር my second DB የምትላለች ምን እያለ ነው? Currently in use እያለኝ ነው። So እቺን እዚች ጋር ወደ master ይቀይራለሁ። ከዛ execute ካደረግኩት አሁን ደግሞ ይሰራል ማለት ነው። Command completely successful አለ። ያ ማለት ምንድነው? ደልቶታል ማለት ነው። So በዚህ መልክ database create ማድረግ እንችላለን። Table create ማድረግ እንችላለን። Delete ማድረግ ከፈለግን delete ማድረግ እንችላለን ሲያስፈልግ ማለት ነው። አስፈላጊ ሆኖ ከተገኘ table ኡንም database ኡንም ሙሉውን delete ማድረግ እንችላለን ማለት ነው። አሁን እዚህ ጋር መተን refresh አድርገን ብናየው አናገኛቸውም። Database my second database የሚባል የለም። H my first database teacher የሚባል ነው ማለት ነው። H እዚች ጋር H ዋን drop ማድረግ ከፈለግኩኝ drop database H የምትባል drop ማድረግ ከፈለግኩኝ execute ካደረግኩ drop ሆናለች ማለት እችኛዋ እዚህ ጋር መኖር አትችልም ማለት ነው። Database teacher የሚባለው teacher እዚች ጋር create የተደረጉ teacher እና H ሁለቱን drop ማድረግ ይቻላል ማለት ነው። ለምን table የላቸውም። So refresh አድርገን ነው የምናየው። Refresh ሳደርገው ሁለቱም የለም፣ my first database ብቻ ነው ያለው ማለት ነው። So በዚህ መልክ እንደዚህ database create ማድረግ ችለናል። Table create ማድረግ ችለናል። Insert into value ዎቹን ወደ table ማስገባት፣ ወደ database ማስገባት ችለናል። ሌላኛው ደግሞ ሌላ table በአንድ database ውስጥ ብዙ table ኦችን create ማድረግ፣ ብዙ table ኦችን በአንድ database ውስጥ create እንዴት እንደምናደርግ እሱንም ችለናል ማለት ነው። ሲያስፈልገን አስፈላጊ ሆኖ ከተገኘ table ኣችንም database ንም እንዴት ማጥፋት እንዳለብን አውቀናል ማለት ነው። የዛሬው እዚህ ይጨርሰናል። በሚቀጥለው ቪዲዮ ደግሞ ሌሎች ኮርሶችንም Java ሊሆን ይችላል፣ Java ም database ም programming ላይ ያሉትን ሌሎቹንም እያጠናን እያየን ለእናንተ እናቀርባለን። የዛሬው በዚህ ጨርሰናል። ጊዜያችሁን ሰውታችሁ እስካሁን ከኛ ጋር ስለቆያችሁ በጣም እናመሰግናለን። ይህንን ቪዲዮ ለሌሎች ተማሪዎችም share በማድረግ እንድታግዙ እንላለን። ስለተከታተላችሁ እናመሰግናለን። ቤተሰብ ያልሆናችሁ ቤተሰቡን subscribe አድርጉልን። ቸር ሰንብቱ።